ሰላም እና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችንን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የደውል ምልክቱ ይጫኑ እያልን ወደ ዋና ዋና መረጃዎች አለፍን። በቅድሚያም የሶማሊያ ፌዴራል መንግስትና የጁባላንድ ግዛት ውዝግብ ውስጥ ያስገባቸው ምንድን ነው? የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ 18 ዓለም አቀፍ እና ቀጠናዊ ተቋማት እንዲሁም በሀገሪቱ ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለውን አለመግባባት እየተባባሰ መሄዱን እንዳሳሰባቸውም ገልጸዋል። በፌዴራል መንግስትና የጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት ተቋማትና በሀገሪቱ ተገቢና አሳታፊ ውይይት እንዲያደርጉም አሳስበዋል። በሶማሊያ የሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮ እና የምስራቅ አፍሪካ በይነ መንግስት ድርጅት ኢጋድን ጨምሮ ያካተተው ይህ መግለጫ ባወጣው በሁለቱ አካላት መካከል ያለውን መካረር እየተባባሰ መሄዱን ተከትሎ ነው። ከ2 ሳምንታት በፊት ህዳር 1 2017 ዓ.ም በጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አስታውቃለች። ግዛቲቷ አዲሱ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ በፌዴራል መንግስት እርምጃውን ህገወጥ ሲል ፈርጆታል። ምንም እንኳን የምርጫው ኮሚቴ በፌዴራል መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 ዓ.ም በምክር ቤቱ አባላት ተመርጠው አዲሶቹ የምክር ቤት አባላት ደግሞ ትናንትና ሐሙስ አዲስ አፈ ጉባኤ መርጠዋል። በሚቀጥለው ሳምንታት መጀመሪያ ላይ የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ያካሂዳል። የግዛቲቷ ፕሬዝዳንት አህመድ ሙሐመድ ኢስላሚክ በድጋሚ ይመረጣሉ የሚል ግምት ተሰጥቶታል። የምርጫው ኮሚቴ ከማቋቋም እስከ ግዛቲቷ ፕሬዝዳንት መምረጥ ያሉት ሂደቶች ግን የፕሬዝዳንት ሐሰን ሼክ መሐመድ የፌዴራል መንግስት አላስማማም። ከሁለቱ አካላት የሚወጣው የመግለጫና አመራሮቻቸው የሚያደርጓቸው ንግግሮች የሚታየው በቃላት ምልልስ ቀጥሏል። ከሶማሊያ ፌዴራል ግዛቶች መካከል አንዱ የሆነችው ጁባላንድ ከፌዴራል መንግስት ጋር እሰጥ አገባ ውስጥ የገባችው በፌዴራል መንግስትና ሌሎች ግዛቶች በሀገሪቱ የጎሳ መሪዎች ላይ መሰረት ያደረገ የምርጫ ስርዓት ለመቀየስ መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆነው አምስት የፌዴራል ግዛት ያላት ሶማሊያ ከፌዴራል መንግስትና በየግዛቶቿ መንግስታት መካከል ያለውን ግንኙነት በተወሰነው በሀገሪቱ ህገ መንግስት ከሁለቱ አካላት የሰጠው የስልጣን ክፍፍል ላይ የውጭ ጉዳይ፣ በሀገሪቱ መከላከያ ሰራዊት፣ ኢሚግሬሽን እና የገንዘብ ፖሊሲ ጉዳይ የፌዴራል መንግስት በብቸኝነት የሰጠው ስልጣኖች ናቸው። የሶማሊያ ግዛቶች በሀገሪቱ በተለያዩ ጎሳዎች የሚመራ ሲሆን በጎሳዎቹ መሪዎች የምርጫ ስርዓት ላይ ያላቸው ሚና ከፍተኛ ነው። የሶማሊያ ምርጫ ሂደቱ በብዙ ሀገራት ከሚተገበረው የተለየ እና ውስብስብ ነው። ከ18 ሚሊዮን በላይ የሚሆነው የሀገሪቱ ህዝብ በቀጥታ መሪዎቹ አይመርጥም። በሶማሊያ ፌዴራል መንግስትና ግዛቶች ምክር ቤት አባላት እንዲሁም በፕሬዝዳንት ምርጫ የሚካሄደው በራሳቸው የምርጫ ኮሚቴ ነው። የፌዴራል መንግስት ፕሬዝዳንት የሚመረጠው 275 አባላት ባሉበት የተወካዮች ምክር ቤት ነው። ፕሬዝዳንቱም የሚመረጡበት ደግሞ በእነዚህ የምክር ቤት አባላት የሚመርጧቸውን የጎሳ መሪዎች ላይ በየግዛቶቻቸው መንግስታት የሚመረጠው የሲቪል ማህበራት ድርጅቶች በተወካዮች የምክር ቤት አባላት ናቸው። የሀገሪቱ ፕሬዝዳንት ሀሰን ሼክ ሞሐመድ ይህንን የምርጫ ስርዓት በብዙ ሀገራት ወደሚተገበረው ዜጎች ቀጥታ ወደሚሳተፉበት ድምጽ የመስጠት ሂደት ለመቀየር ሀሳብ የላቸውም። ይህ ሀሳብ ከዚህ ቀደምም ንግግር ሲያደርጉበት የነበረ ሲሆን በሀገሪቱ ግዛቶች ለሀሳብ ድጋፋቸውን ገልጸው ነበረ። መስከረም ላይ በሀገሪቱ ግዛቶች ተወካዮች በተካተተበት ብሔራዊ የምክክር ምክር ቤት ውይይት የፌዴራል መንግስታት በቀጣዩ ምርጫ ላይ ይህንን የምርጫ ስርዓት በመተግበር እቅድ እንዳለውም አስታውቋል። በሀገሪቱ የውጭ ጉዳይ ሚኒስትር ባወጣው መግለጫ በፌዴራል መንግስት ከምርጫ ስርዓቱ ጋር በተያያዘ ሶስት አሰራሮችን ለመቀየስ ፍላጎት እንዳላቸው ገልጸው በፌዴራል መንግስት በሀገሪቱ የሚካሄደው ምርጫዎች አንድ እንዲሆን ይፈልጋል። ዜጎች የሚሳተፉበት የአንድ ሰው አንድ ድምጽ የምርጫ ስርዓት እንዲኖረው ማድረግ ሌላኛው የፌዴራል መንግስት ፍላጎት ነው። በሀገሪቱ የሚካሄደው ሁሉንም ምርጫዎችን የሚመራው አንድ የምርጫ ኮሚቴ ለማቋቋም እቅድ አለው። ይህንንም አሰራር ለመተግበር እንዲቻል የፌዴራል እና የክልል መንግስታት የስልጣን ዘመን በአንድ ዓመት እንዲራዘም ተገልጿል። ይህ የምርጫ ስርዓቱን ለመቀየር እቅድ በጋልሙዱግ፣ ሂርሸበሌ እና ሳውዝ ዌስት ግዛቶች ተቀባይነት አግኝቶ በጁባላንድ ፕሬዝዳንት አህመድ ሙሐመድ ኢስላሚክ የምርጫ ስርዓቱንም ለመቀየር ሲደረግ የነበረው ውይይት የፑንትላንድ ግዛት በተመሳሳይነት ተቃውሞ ገልጻለች። የጁባላንድ የተገኘው የሀገሪቱ የምርጫ ሚኒስተር ሀምሴ አብዲ ባሬ የግዛቷ መሪዎችን የሶማሊያ ምርጫ አንድ ለማድረግ እና ለመለወጥ የተጀመረውን ሂደት ላይ እንቅፋት በመሆን ከሰዋል።
የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውንም በማስታወስ ስምምነት እንደማይመለከታቸውም እየገለጹ ይገኛሉ። የፌዴራል መንግስትና ሶስት ግዛቶች የተሰማው የምርጫ ሂደት በተቃራኒው በነባሩ አሰራር የምክር ቤት አባላት መርጠዋል። የሚቀጥለው ማክሰኞ የፕሬዝዳንቱ ምርጫ ያካሂዳል ተብሎም ይጠበቃል። ይህ የሁለቱ አካላት መካረር አሳስቦናል ያሉት 18 ዓለም አቀፍ እና ቀጠናዊ ተቋማት እንዲሁም በሀገሪቱ ጁባላንድ ወደ ምክር ቤት ተመልሳ መግባባት ያልተደረሰባቸውን ጉዳዮች እንድትፈታና በፌዴራል መንግስት ጋር በነበረው ግንኙነት እንድትቀጥል ጠይቀዋል። መግለጫውም ያወጡት ተቋማት እና በሀገሪቱ ሶማሊያ ያካተተቻቸውን እንዲሁም ተሳታፊ እንደሆነ የአንድ ሰው አንድ ድምጽ የምርጫ ስርዓት የምታደርገው ሽግግር እንደሚደግፍ አስታውቀዋል። ተቋማቱ እና በሀገሪቱ ማንኛውም የምርጫ ሂደት ከመጠናቀቁ በፊት ሁሉም አካላት በተንኳሽ ድርጊቶች እንዲቆጠቡ እና ወደ ግልጽ ውይይት እንዲመለሱም እናበረታታለን ብለዋል። በጁባላንድ እና በሶማሊያ ፌዴራል መንግስት መካከል የተፈጠረውን አለመግባባት መፍትሄ የሚያገኘው ከሆነ ጁባላንድ ነጻነት እስከ ማወጅ ልትሄድ እንዲሁም ግጭት ሊፈጠር ይችላል የሚል ስጋት በአንዳንዶቹ ዘንድ ይፈጥራል። ይህንንም ጽንፈኛ ታጣቂ ቡድን በመዋጋት ላይ ባለው እና ነጻነቷን ካወጀች ሶማሌላንድ ጋር ፍጥጫ ላይ የሚገኘው ለሶማሊያ መንግስት ሌላ ራስ ምታትና ስልጣኑን ለማጠናከር የሚያደርገው ጥረት እንቅፋት ይሆንበታል። ቀጣይ፣ ቭላድሚር ፑቲን በሚሊየን በርሜል የሚቆጠር ነዳጅ ለሰሜን ኮሪያ ሰጡ። ሩሲያ እንደ አውሮፓውያን አቆጣጠር ካለፈው መጋቢት ወር አንስቶ ለሰሜን ኮሪያ ከሚሊየን በርሜል በላይ ነዳጅ መስጠቷን የሳተላይት ምስሎቹ አሳይቷል። በዩናይትድ ኪንግደም የሚገኘው ለትርፍ ያልተቋቋመው ኦፕን ሶርስ ሴንተር የሳተላይት ምስል በመመልከት ነው መረጃው የወጣው። ነዳጁ የዋለው በፒዮንግያንግ ሚስኪ በዩክሬን ጦርነት እንድትጠቀምበት የሰጠችው መሳሪያ ወታደራዊ ክፍያ እንደሆነ የዩክሬን የውጭ ጉዳይ ጸሐፊ ጄቪድ ላሚን ገልጸዋል። ይህ ለሩሲያ ሰሜን ኮሪያ ልውውጥ የተባበሩት መንግስታት ማዕቀብ የጣሰ ነው። ተመድ በሀገሪቱ የውስን መጠን ካልሆነ በስተቀር ለሰሜን ኮሪያ ነዳጅ እንዳይሸጡ ማገዱ ይታወሳል። ማዕቀቡ በሰሜን ኮሪያ ምጣኔ ሀብት እንዳይነቃቃ፣ ኒውክለር እንዳታበለጽግ በሚል ነበር የጣለው። የተመለከታቸውን የሳተላይት ምስሎች ባለፉት 8 ወራት 43 ነጥብ ጊዜ ያህል በተለያዩ የሰሜን ኮሪያ የነዳጅ ታንከሮች በሩሲያ ወደሚገኘው ፋር ኢስት አካባቢ መድረሳቸውንም አሳይቷል። ባህር ላይ የተነሳው የመጨረሻ ምስሎች ባዶ ታንከሮች በአካባቢው ደርሰው ነዳጅ ሞልተው ሲመለሱም ያሳያል። ሰሜን ኮሪያ በዓለም ገበያ ነዳጅ መግዛት የማይፈቀድላት ብቸኛዋ ሀገር ናት። ተመድ በ500 ሚሊዮን በርሜል የተጣራ ፔትሮሊየም ብቻ ሀገሪቱ እንድታገኝ ይፈቅዳል። ይህ የሚፈለገውም በታች ነው። ጉዳዩን በተመለከተ የሩሲያ የውጭ ጉዳይ ቢሮ አስተያየት ለመስጠት ፈቃደኛ አልሆነም። ኦፕን ሶርስ ሴንተር እንደተመዘገበው የመጀመሪያው ነዳጅ የደረሰው እንደ አውሮፓውያን አቆጣጠር መጋቢት 7 2024 ነው። ይህ ፒዮንግያንግ የሚስኮ መሳሪያ ከላከችው የ7 ወራት በኋላ ነው። ወደ ሩሲያ በሺዎች የሚቆጠሩ ወታደሮች መላካቸውንም የገለጹ በኋላ የነዳጅ ዝውውር ይቀጥላል። የመጨረሻው ጊዜ ወታደሮች የላከቻቸው እንደ አውሮፓውያን አቆጣጠር ህዳር 7 2024 ነበር። የኦፕን ሶርስ ሴንተር ባለሙያ ቭላዲሚር ፑቲን ጦርነቱን እንዲቀጥል መሳሪያ ሲለግሱ ሩሲያ ድምጾቿን ማጥፋት ለደቡብ ኮሪያ ነዳጅ ትሰጣለች፣ ነዳጅ ለሰሜን ኮሪያ ማዕቀብ የጣለባቸውን ወዲህ እይታ የሚታወቀው መረጋጋት ይሰጣልን ብለዋል። ሰሜን ኮሪያ ላይ የጣለው ማዕቀብ የሚከታተለው ተመድ ቡድን የቀድሞ አባላት የነበረው አራት ግለሰቦችን ለቢቢሲ እንደገለጸው የሚስኪዮን ፒዮንግያንግ መካከል እያደረገ የመጣው ግንኙነት ማሳያ ነው። ቡድኑን እንደ አውሮፓውያን አቆጣጠር ከ2014 እስከ 2019 የመሬት ሂው ግራፊትስ ይህ ልውውጥ የፑቲን የጦር መሳሪያ እያጠናከረ ነው፣ ነዳጁ የሚሳኤል ከዚያም ነዳጅ ወታደራዊ እየተለዋወጡ ነው ብለዋል። የዩኬ የውጭ ጉዳይ ጸሐፊ ጆቪድ ላሚ ለሩሲያ በዩክሬን ውጊያ ለመቀጠል የሰሜን ኮሪያ መሳሪያ ወታደሮችን ተጠቅማለች፣ ከምላሹም ነዳጅ ትሰጣለች። በኮሪያ ቀጠና በአውሮፓውያኑ በአንዱ ፓስፊክ ያለው የፀሐይ ሁኔታ በቀጥታ ይነካል ብለዋል። አብዛኞቹ የሰሜን ኮሪያ በሀገሪቱ በቀል ከሰል ይጠቀማሉ። ነዳጅ በሀገሪቱ እጅግ አስፈላጊ ነው። ሚሳኤል መተኮሻ በሀገሪቱ ለማዘዋወር፣ በፋብሪካዎችን ለማንቀሳቀስ እንዲሁም ለፒዮንግያንግ ባለ ሀብቶች መጓጓዣም ይውላል። ነዳጁ በሀገሪቱ እጅግ አስፈላጊ ነው። ሚሳኤሎችን መተኮሻ በሀገሪቱ ለመዘዋወር፣ ፋብሪካዎችን።
ለማንቀሳቀስ እንዲሁም በፒዮንግያንግ ባለሀብቶች መጓጓዣ ይውላል። የሰሜን ኮሪያ ከሚያስፈልጋቸው 9 ሚሊዮን በርሜል ውስጥ ለሩሲያ የተሰጣት 500 በርሜል። ሰሜን ኮሪያ ማዕቀብ ከጣለችባቸው በኋላ ነዳጁ የምትገዛበት በህገ ወጥ መንገድ ሲሆን ይህም በባህር ላይ ማጓጓዝ ስለሚጠይቅ ጊዜና ገንዘብ እንደሚወስድ የሰሜን ኮሪያ Institute for National Security Strategy የጥናት ባለሙያ ገልጸዋል። አሁን ኪም ጆንግ አሁን በቀጥታ ነዳጅ እያገኙ ነው። የተሻለ ጥራት ያለው በነጻ የሚገኘው ነዳጅም ነው። የነዳጁ አምራቿ ሩሲያ ሚሊዮን በርሜል ምንም ማለት አይደለም፣ ለሰሜን ኮሪያ ግን ብዙ ነው ሲሉም አክለዋል። በመጨረሻም ግድግዳው ላይ በፕላስቲክ የተጣበቀው ሙዝ 6.2 ሚሊዮን ዶላር ተሸጠ። ማውሪዚዮ ካታሊን የተባለው የጣሊያን የጥበብ ሰው በፕላስተር ከግድግዳው የተጣበቀው ሙዝ በኒውዮርክ ውስጥ በተካሄደው ጨረታ በ6.2 ሚሊዮን ዶላር ተሽጧል። ይህ ዋጋ ግድግዳው ላይ የተጣበቀው ሙዝ መጀመሪያ ከተሰጠው ግምት በ4 እጥፍ ከፍ የሚል ነው። አጫራቹ ድርጅት ይፋ ባደረገው የክሪፕቶከረንሲ የንግድ የበለጸጉ የቻይናውያን ጄስቲስ ሱን የተባለው ግለሰብ ሌሎች አጫራቾችን አሸንፎ ኮሜዲያን የተባለው የጥበብ ስራ ረቡዕ ዕለት ጨረታውን ያሸነፈው ሱን የሚቀጥሉበት ቀናት እኔም ራሴን ሙዙን በመብላት የዚህ የልዩ ጥበብ ማዕድ ተቋዳሽ እሆናለሁ ማለቱንም ተሰምቷል። በፕላስቲኩ የተጣበቀው ሙዝ እጅግ ውድ በመሆኑ ዋጋ የተሸጠው ፍራፍሬ ሆኗል። ኒውዮርክ ታይምስ እንደዘገበው በጨረታው የተሸጠው ሙዝ ከጨረታው ቀን በፊት በ0.35 ዶላር የገበያ የተገዛ ነው። ኮሜዲያኑ የተባለው የጥበብ ስራ የመጀመሪያ ጊዜ ብቅ ያለው የአውሮፓውያኑ በ2019 ነበር። በወቅቱ ግድግዳው ላይ የተጣበቀው ሙዝ መነጋገሪያ ከመሆኑም አልፎ ጥበብ በመዲናዋ የሚል በይነ መድረክ ክርክር አንስቶ እንደነበርም አይዘነጋም። ከግድግዳው የተጣበቀው ሙዝ በመላው ዓለም ተዘዋውሮ በዕለቱ ቀርቧል። የተጣበቀው ሙዝ መበስበስ ሲጀምር እንዴት መቀየር እንዳለበት የሚያትተው መምሪያም አብሮት ይዞታል። በፕላስቲኩ የተጣበቀው ሙዝ ከአንድ ሁለት ጊዜ ተበልቷል። በ2023 ይህ ሙዝ በሲኦል የጥበብ ሙዚየም ተሰቅሎ ሳለ በደቡብ ኮሪያው የጥበብ ተማሪ ከግድግዳው አውርዶ እንደበላው ይታወሳል። ሙዚየሙ የተባለው ፈንታ ሌላ ሙዝ ገዝቶ መቀየሩንም የኮሪያ መገናኛ ብዙኃን ዘግቦታል። ከ4 ዓመታት በኋላ ግድግዳው ላይ በፕላስቲክ የተጣበቀው ሙዝ በአሜሪካ በባህር ዳርቻ ከተማ ማያሚ በ120 ዶላር ተሽጧል። ይህ ከሆነ በኋላ አንድ የጥበብ ሰው ነኝ የሚል ግለሰብ ሙዙን ከግድግዳው ላይ ማንሳቱንም ቁጣ ቀስቅሶ ነበረ። ነገር ግን ሙዙ በጥንቃቄ ቦታው ላይ እንዲተካ ተደርጓል። 6.2 ሚሊዮን ዶላር አውጥቶ በፕላስቲክ ከግድግዳው የተጣበቀው ሙዝ በገዛው የክሪፕቶከረንሲ ቱጃር የዲጂታል ከረንሲ አጭበርባሪ ፈጽሞታል የሚል ክስ ባለፈው ዓመት በአሜሪካ መንግስት ቀርቦበታል። ግለሰቡም የሚቀርቡበትን ክስ አስተባብሏል። ሩሲያ የዩክሬን ሚሳኤሎች ከመታች በኋላ ፑቲን ምዕራባውያንን አስጠነቀቁ። ሩሲያ በምስራቅ ዩክሬን የሚገኘው ድኒፕሮ ከተማ ጥቃት የደረሰበት በአዲስ የመካከለኛ ርቀት ሚሳኤል መሆኑን የሩሲያ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ኦሬሽኒክ በመባል የሚታወቀው ሚሳኤል የተተኮሰው በዩክሬን በአሜሪካና በዩናይትድ ኪንግደም መሳሪያ በመጠቀም ሩሲያ ውስጥ ጥቃት መድረሱን ነው ብለዋል። መሳሪያዎቹን በዩክሬን ጥቃት ላይ እንዲውል የፈቀዱት ሀገራትን ወታደራዊ መቀመጫ የሩሲያ እንደምትመታ ፑቲን ተናግሯል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያ አዲሱ ሚሳኤሎችን መጠቀም የጦርነቱን መስፋትና የጭካኔነት መጠን ያሳያልም ብለዋል። ሩሲያ የሰላም ፍላጎት እንደሌላት ተጨማሪ ማሳያ ነው። ፑቲን ጦርነቱን እያስረዘመ ብቻ ሳይሆን ሰላም የሚፈልጉ ሰዎች ፊት ላይ ምራቅ እየተፋ ነው ሲሉም አክለዋል። ሚሳኤሉ አህጉራቱን አቋርጦ እንደሆነ ዜሌንስኪ ተናግረዋል። ምዕራባውያንን ሀገራትን ጥርጣሬ አላቸው። በአሜሪካ ብሔራዊ ደህንነት ካውንስል ሙከራ ላይ ያሉ መካከለኛ ርቀት የሚወነጨፉ ሚሳኤሎች ተተኳሽም ናቸው ብለዋል። ሚሳኤሉ በዚህ አይነት መሳሪያ ጥቂት እንዳላትና ጦርነቱን እንደማይለውጠውም ገልጸዋል። የፔንታጎን ምክትል ፕሬስ ሴክሬታሪ ሴብሪና ሲንግ እንዳሉት ሚሳኤሎቹን ከመተኮሱ በፊት ኒውክሌር አደጋ ቀናሽ ስብስብ አማካኝነት ለአሜሪካ መረጃ ሰጥቷል። ፑቲን ኒውክሌር ያልሆኑት የባላስቲክ ሚሳኤሎች አይነት ለሙከራ ተተኳሽ ኢላማው መጥቷልም ብለዋል። ይህንን መሳሪያ መመርመር እንደማይቻል በሴኮንዶች ከ2.5 እስከ 3 ኪሎ ሜትር ተጓዥ ኢላማ እንደሚመታም አክለዋል። ሩሲ የተባለው think tank የወታደር ሳይንስ ኃላፊው ማቲው ሳቪል እንዳሉት መሳሪያውን ኢስካንደር ከተባለው እስካሁን በግጭቱ ጥቅም ላይ ከዋለው መሳሪያ የበለጠ ርቀት መጓዝ። ፑቲን የሚጠቀሙበት መካከለኛ ርቀት የሚጓዘው ባላስቲክ ሚሳይሎች ከ3000 እስከ 500 እስከ 5500 ኪሎ ሜትር ይጓዛል። ይህ መሳሪያ በውጊያ ካለው ሚና ይልቅ የሩሲያ ስለ ቀየረችው የኒውክለር መሳሪያ አጠቃቀም ሕግ የሚያስተላልፍ መልእክት እንደሚጎላ ባለሙያውም ተናግሯል። ሩሲያ ከተለያዩ ርቀት የሚጓዙ የተለያዩ መሳሪያዎች እንዳላትም ያሳያል ማሳያ ነው ብለዋል። በአሜሪካ ፕሬዝዳንት ጆ ባይደን የዩክሬን በአሜሪካ ሚሳይሎችን ተጠቅሞ በሩሲያ ውስጥ ኢላማ እንድትመታ መፍቀዳቸውንም ይታወሳል። በሰሜን ኮሪያ ጦር ከሩሲያ ጎን በመሰለፍ ምዕራባውያንን የወሰዱት እርምጃ ነው ብለዋል። ዩክሬን የዩኬ መሳሪያ ተጠቅማ በሩሲያ ላይ ጥቃት አድርሳለች። ተመራጩ ፕሬዝዳንት ከ2 ወራት በኋላ ስልጣነ መንበሩን ሲረከቡ በጦርነቱ በ24 ሰዓት ውስጥ እንደሚያቆሙ መናገራቸውንም አይዘነጋም። የሩሲያ ጦር መሳሪያ ዩክሬን የሚያደርጉት እንቅስቃሴ አስፋፍቶ ቀጥሏል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ like፣ share፣ subscribe በማድረግ የደውል ምልክቱን ይጫኑ እያልን መልካም ቀን ተመኘን።